جوال، ما في سوي كده، ما في سوي كده، ما في سوي كده، ما في سوي كده. بس جوال أنا طول جوال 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 بعدين no أنا معلوم أنا في سوا إثيوبيا.
በስደት ላይ ስንኖር ጥሩም ከሰራን የምንመሰገነው እንደ ሀገር ነው። መጥፎ ስራም ከሰራን የምንወቀሰውም የምንሰደበውም እንደ ሀገር ነው የምላችሁ በምክንያት ነው የሀገሬ ልጆች። ወላሂ እንደዚህ ቪዲዮ ያሳፈረኝ የለም። አስባችሁታል? ወታ ነው በአደባባይ ያዋረደችን ማለት ነው። ይሄ ቪዲዮ ልክ ከኛ ጋር እንደደረሰው ከሁሉም አረቦች ጋር ይደርሳል ማለት ነው። ግን ለምን የሀገሬ ልጆች? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ግቢ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like ና subscribe አድርጉ፣ share አድርጉልኝ። ይህን ቪዲዮ ስወዳችሁ ማለት ነው። Like አድርጉልኝ፣ share አድርጉልኝ። Like ሲደረግ ከብዙ ሰው ዘንድ ጋር ይደርሳል ማለት ነው። ለምን አስፈለገሽ ካላችሁኝ ቀደም ሲል ሰምታችሁታል። እኔ ደግሞ ዘርዘር አድርጌ ልንገራችሁ። ብዙዎቻችሁ ይህን ነገር ቀለል አድርጋችሁ ልታዩት ትችላላችሁ፣ ግን ቀላል አይደለም የሀገሬ ልጆች፣ ቀላል አይደለም። ምክንያቱም የተዋረድነው እንደ ሀገር እንጂ እንደ አንድ ግለሰብ አይደለም ማለት ነው። መግቢያ ላይ እንዳልኳችሁ በስደት ዓለም ላይ ስንኖር ለምሳሌ አንድ ኢትዮጵያዊ ጥሩ ነገር ከሰራች ኢትዮጵያዊ ነች ተብለን ነው የምንጠራው። ገባችሁ? የምንመሰገነውም ኢትዮጵያዊ ነች ተብለን ነው። እንዲሁም አንድ ኢትዮጵያዊ መጥፎ ነገር ከሰራች የምንወቀሰውም የምንሰደበውም ኢትዮጵያዊ ነች ተብለን ነው። ገባችሁ? እናም ለዚህ ነው በተቻለን አቅም በስደት ላይ እያለን ሀገራችንና ሕዝባችን የሚያሰድብ ነገር እባካችሁን አናድርግ የምላቸው የሀገሬ ልጆች። እረ በጣም ያሳፍራል። በዚህ ልክ ነገረችሽ ነገረችሽ ነገረች ሳልሰማት አልሽ፣ በመዳምሽም ተነገረሽ አልሰማልሽ። ምን አይነት ቀፎ ብትሆኝ ነው ማለት? እድሜ ለሚዲያ አሁን ላይ ከሚዲያ ብዙ ነገር መማር ይችላል። ከሚዲያ እንኳን ባትማሪ አብራሽ የምትሰራው ወጥታ እንደዚህ አደባባይ እስከምትነገር ምን ትጠብቂያለሽ? ከእሱ አትማሪም እንዴ? እውነት ለመናገር እኔ ሁሌም እንደምላችሁ እነሱ በጣም ጀግኖች ናቸው። በቃ እራሳቸውን ይጠብቃሉ፣ ጀግኖች ናቸው የምላችሁ በምክንያት ነው። ምን ያክል ብትታዘብሽ ነው እንደው ያንቺ ስጠና ደግሞ በዚህ ልክ ማለቴ እንደው ለእነሱ እንኳን ባታስቢ አንቺ እንዴት ሰላም ሰጠሽ? እስኪ ንገሪኝ። እንዴት እንደዚህ ሆነሽ ማደር ቻልሽ? እንዴት እንደዚህ ሆነሽ መብላት ቻልሽ? ለማንኛውም ከዚች ፊሊፒን ጋር የምትሰሪ እህቴ በፎቶዋ ስለምታውቂያት እንትን ቪዲዮን ካየሽው comment አስቀምጭልኝ እሺ። እና በውስጥ አውራሻለሁ ማለት ነው። ያሳፍራል የሀገሬ ልጆች ወላይ። መቼም በእርግጠኝነት ምንድን ነው እያላችሁኝ አይደለም። ምክንያቱም ቪዲዮ ግልጽ ነው፣ መግቢያ ላይ ሰምታችሁታል። እኔ ክውን ያልኩት ደጋግሜ ሰሙት ማለት ነው። ሌላ ነገር የምትል ነበር የመሰለኝ። ምክንያቱም አገባቧ ዝም ብሎ ነገር ነበር የመሰለኝ። Hi ኢትዮጵያ ብላ ስትጀምር ማለት ነው። ያሳፍራል የሀገሬ ልጆች። እና ያልገባችሁ ካላችሁ በዝርዝር ልንገራችሁ። ታዲያ ራሳችን መጀመሪያ እናስተካከልምና እነሱ ለፊሊፒን ያወደላሉ፣ እነሱ ለኢንዶኔዥያ ያደላሉ። አትወደኝም፣ አታቀርበኝም፣ እኔ ልጁን ሳቅፈው ደስ አይላትም፣ ፊሊፒን ስታቅፈው ግን ችግር የለባትም የምትሉም እኮ አላችሁ። አረ የሀገሬ ልጆች ተው፣ አረ ተው። እንዲሁ በዚህ ዘመን አያችሁ ከማይመለከታችሁ ቦታ ሄዳችሁ ትውላላችሁ። የሚመለከታችሁ ቦታ ስለማትውሉ ቢያንስ እናንተ ጀግኖች ብትሆኑ፣ እኔ ለምሳሌ ማለት ነው ቲክቶክ live ላይ ስለ አረብ ሀገር ሴቶች የሚወራበት ቤት ከሆነ፣ የትኛውም ቤት ከሆነ እገባና አደምጣለሁ ማለት ነው። አደምጣለሁ፣ እውነቴን ነው የምላችሁ። ልብስ እየተኮስኩ ግቢ እያጸዳሁ ከሆነ አደምጣለሁ። ለምን ይመለከተኛል ማለት ነው። አሜሪካ፣ አውሮፓ ያሉ ሰው ቢያወራ እኔ ጉዳይ አይደለም። ለምን ቦታ አይደለም። ባቼኑን መስማት የምፈልገው ገባችሁ? ምን እላችሁ ፈልጌ ነው በጥቅሉ እናንተ ከሚጠቅማችሁ ቤት አትመጡም፣ ከሚጠቅማችሁ ቤት አትሄዱም፣ የሚጠቅማችሁን ነገር አታደምጡም። የማንንም ሲላላስ የሚውል ወንድና ሴት የ prank ቪዲዮ ስታዩ ትውላላችሁ። አረ ታሳፍራላችሁ። የሚመለከታችሁን ቪዲዮ ግን ስታደምጡ አይደለም እንደዚህ ከሚሰራ ቪዲዮ ይቅርና ከ comment ላይ ራሱ ብዙዎቻችን እንማማራለን። ገባችሁ? ብዙ በ comment ራሱ በአንዳችን በደረሰው ላይ ሌሎቻችን እንደዚህ እየተማማርን እንዳለን እና ያሳፍራል። እኔ እስከዚህን ድረስ ያደረሰሽ የሚጠቅም ቪዲዮ እያየሽ ሳይሆን ይህን አብረሽና የኑርታ prank ይሆናል እዚህ ያደረሰሽ ማፈሪያ። እና የአገሬ ልጆች ያልገባችሁ ካላችሁ ልንገራችሁ። በጣም ይቅርታ ግን ተናድጃለሁ። ወላሂ ተሰማኝ። ደግሞ የለም እንደዚህ የሚያደርግ እንዳትሉ እንዳትሉ፣ በስነ ስርዓት አለ። አንዲት መዳም ራሷ ለቢሮች ደውላ ስትናገር ሰምተናል። ልጅቷም ትጠይቃ መልሳለች። ለምንድን ነው ይሄን ነገር የምታደርጊ ስትባል ሳሙና ስለሌለ እኮ ነው ያለች። ላስታውሳችሁ ልጅቷን ከክፍሏ ከገባች በኋላ ማታ ማታ ልክ ባለ ወንድና ሴት እንደሚያደርገው አይነት ግንኙነት የሚወጣ ድምፅ ይሰማኛል ብላ መዳሟ ለቢሮዎች ተናገረችባት። እሷም ስትጠየቅ አዎ የማወራው ልጅ አለ ብላለች።
እንዲሁም ደግሞ ታጥበሽ አታውቂም አትታጠቢም ስትባል አዎ ሳሙና ስለሌለኝ ስላልገዛችልኝ ብላ እራሷ ስትመልስ ሰምተናል። ስለዚህ እንደዚህ የሚያደርግ የለም እንዳትሉ፣ እኔም አይቻለሁ። በነገራችን ላይ እኔ እዚህ ቤት ብዙ ዓመት ቆይቻለሁ። እናቷ ቤት በጣም ብዙ ሰራተኞች ይመላለሳሉ ከምላችሁ በላይ። ሁሉም አንድ አይደለም የሀገሬ ልጆች። ወላሂ አንዲት አለም የምትባል ልጅ ነበረች። አፏ ወጥቶ ራሱ ቆሻሻ ብሎ ይሰድቧታል ማለት ነው። ምንም አይመስላትም። እሷ በጣም ትልቅ ጡት ነው ያላት። በቃ የለም መታጠብ የሚባል ነገር ሸክም ነው የሚሆንባት፣ ስራ ነው የሚሆንባት። ስራ ታውቃላችሁ፣ ስራ ግን እንዴት እንደምተኛ እኔ አላውቅም። በዚህ ሙቀት ኧረ የሀገሬ ልጆች እኔ ምን እንደምል አላውቅም። ብቻ እኔ እንጃ። እሺ አረበኛ ለማትችሉ ልንገራችሁ ማለት ነው። እስካሁን እኮ ኧረ ወደ ገደለው ግቢ ግደልሽ እንጂ እያላችሁ ነው። ምን ላድርግ የሀገሬ ልጆች፣ ምን ላድርግ? እንደ ሀገር እኮ ነው የተዋረድነው ልጆች። ደግሞ ልጆች አላልኩም ወገኛ። አይ ደግሞ ሰማችሁኝ እንዴ? ይቺ ፊሊፒን ማለት ነው አብራት የምትሰራ ኢትዮጵያዊት አለች እና ኢትዮጵያዊቷ የሆነች ጥሙርሙር ነገር ነች። ገባችሁ? ሁልጊዜ እከታተላታለሁ። ስራችን ጨርሰን ወደ ክፍላችን ከገባ በኋላ እኔ ሀማም ገብቼ ሻወር ወስጄ ልብሴን ስቀይር እሷ ደግሞ ስራዋን ከጨረሰችና ወደ ክፍሏ ከገባች በኋላ ምንም ነገር ራሷን አትንከባከብም፣ ምንም ንጽህናዋን አትጠብቅም። ከስራ እንደጨረሰች እንደገባች ተለብላ ስልኳን ነው የምትይዘው። መብላት ከበላችና ስልኳን ቲክቶኳን ቲክቶክ አላለች አስተግፊሩላህ ስልክ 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 አለች ማለት ነው። ከስልኳ ላይ አፍጣ ካለች በኋላ መተኛት ነው። ጥርሷን አትቦርሸውም፣ የታችኛውን ሰፈር አታጸደውም፣ የላይኛውን ሰፈር አታጸደውም። ብቻ መጀመሪያ እንደውም እሷ ብዙ ነገር ነው ያለችው። መጀመሪያ ስትገባ ምን አለች መስላችሁ? Hi ኢትዮጵያ አለችና ዳሌዋን ያዘችና أنا عندي هذا አለች። ይህን እንትኑንም ያዘችና የወተቱን ደግሞ ስን ያዘችና Hi ኢትዮጵያ አለች ማለት ነው። ከዚያ እኔ ደግሞ ምን ልትል ነው ብዬ ስጠብቃት እኔ ፊሊፒን ነኝ አለችና እያቸው የሀገሬ ልጆች እንደ ዜጋ ራሷን ማለት ነው እሷ በሰራችው ጥሩ ስራ ዜጎቿን ልክ እንደ መልካም ሁሉም ዜጎቿ እንደዚያ የሚያደርጉ አስመስላ አወራችው። እንዲሁም ደግሞ አንዲት ጥሙርሙር ኢትዮጵያ ስላደረገችው ብቻ ሁሉም ኢትዮጵያ እንደዚህ የምናደርግ መስሏት ኢትዮጵያ እንደዚህ አታደርጉም ብላ ነው የተናገረችው። እና እኔ ከስራ በኋላ ሻወሬን ወስጄ ራሴን ተንከባክቤ ፊቴን እግሬን እንደዚህ አድርጌ ነው የምተኛ። ኢትዮጵያኖች ግን እንደዚህ አያደርጉም። ስራ ከጨረሱ በኋላ ስልክ ላይ ያፈጣሉ። ከዚያ ጥርሳቸውን የማይቦርሹም ዝም ብሎ ይተኛሉ። ይህ እንዴት አወቅሽ እንዳትሉኝ ከኔ ጋር የምትሰራ ኢትዮጵያዊት አለች ነው ያለችው። ሰምታችኋል። ወሌስ ከኔ ጋር የምትሰራ ኢትዮጵያዊት አለች። ምን ያክል እንደታዘበቻት እንግዲህ አስቡ፣ የሀገሬ ልጆች አስቡ ማለት ነው። ኧረ አንዳንዴ ሰው ምን ይለኛል ማለት እኮ ጥሩ ነው። ቆይ ግን እንዴት ያስችላችኋል ማለት አሁን በዚህ ሙቀት ወላይ በዚህ ሙቀት ቢያንስ ሁለት ጊዜ ቀን በቀን ሻወር ካልወሰድ ቢያንስ ነው ያልኳችሁ። ገባችሁ? እኔ ለምሳሌ ራሴን ልንገራችሁ። ጠዋት ተነስቼ ዩኒፎርሜን ቀይሬ ነው ስራ የምገባው። ከዛ እስከ ዙር ድረስ ቤቴን አጸዳለው፣ ምግቤን እሰራለሁ። ምግብ ሰርቼ ከጨረስኩ በኋላ ከዙሁር ሶላት በፊት ግዴታ ሻወር መግባት አለብኝ። ለምን እንዳለ ልብሴ ሽንኩርት ሽንኩርት ነው የሚሸተው። ገባችኋ? ከዛ ድጋሜ ሻወሬን ወስጄ ልብሴን ቀይሬ እወጣለሁ። እስከ ማታ ድረስ አመሻለሁ። ከዚያ አሁንም ደግሞ ክፍሌ ውስጥ እገባለሁ። ምንም ከተቀመጥኩማ በዚሁ ተቀምጬ እቀራለሁ። እንደምቀመጥ እንደምቀር ስለማውቀው መጀመሪያ እንደመጣው ቀጥ ብዬ ሀማሜን ገብቼ ሻወሬን ወስጄ ቢጃማዬን ቀይሬ ፏ ብዬ ስልኬን ስጎረጉር ቆይቼ ሀታ እንደው 2 ሰዓትም 1 ሰዓትም ብተኛ ያለው ሰላም ሻወር ወስዳችሁ ስተኙ እና ባካችሁ እናንተ እንኳን የማትችሉ ከሆነ ከሚዲያም ሆነ አብሯችሁ ከሚሰሩ ሰዎች ልምድ ውሰዱ። የሀገሬ ልጆች ለራሳችሁም እኮ ጥሩ አይደለም እንዴ። ብዙዎቻችን እኮ ከአረቦቻችን ጋርም እኮ መስማማት የሚያቅተን እኮ ለዚህ ነው። ለፊሊፒኖች ነው የሚያደሉት እኛን አይወዱንም የምንል እኮ እነሱ እኮ ንጹህ ስለሆኑ ነው የሚወደዱት። እነሱ ጀግኖች ናቸው። እኔ ሁሌም እነግራችኋለሁ፣ እንደ ምሳሌ እያደረግኩ የማመጣቸው ፊሊፒኖችን ነው። በቃ ቅድሚያ ለራሳቸው ነው የሚሰጡት። ወላሂ ራሳቸውን በጣም ነው የሚወዱት፣ ራሳቸውን በጣም ነው የሚንከባከቡት። እና ባካችሁን የሀገሬ ልጆች እንደዚህ ረክሳችሁ እንዳታረክሱን። እንደዚህ የምታደርጉቶች ካላችሁ ጥሩ አይደለም። ታጠቡ፣ ራሳችሁን ጠብቁ ባላችሁ ነገር። እንዲህ አሁን እቺ ሴት የስንት ዓመት አሮጊት ትመስላችኋለች? ግን እዩዋት በቃ ራሷን ስለምጠብቅ እንዴት ፏ ብላ እንደምትኖረው። ለራሳችሁም ያምርባችኋል፣ ሰውም ይወዳችኋል፣ ጤናችሁም ትጠብቃላችሁ። እና እኔ በጣም ነው የነደደኝ። ብዙዎቻቸውን ቀለል አድርጋችሁ እያያችሁት ይሆናል አይደለ? ምን አስለፈለፈች ይሄ ደግሞ ጉዳይ ነው እንዲህ ልትሉ ይሆናል። ከዚህ በላይ ጉዳይ አለ? ልክ እኛ እንዳየነው ሁሉ ይሄን ቪዲዮ እንዳልኳችሁ ከአረቦቹ ጋር ይደርሳል፣ አረቦቹም ያዩታል። ያ ማለት ሀታ ካሁን በፊት ኢትዮጵያ ሰራተኛ ቀጥረው የማያውቁ ሰዎች ካሉ እንዳይቀጥሩ አድርጋችኋለች። ለምን አይጸዳዱም፣ ራሳቸውን ንጽህናቸውን አይጠብቁም ብላ ተናገረች። የሚያውቅ ያውቀናል። በእርግጥ ሁሉም አንድ አይደለም ብለው ያምናሉ። ግን ተው